ሰላም ጤና ይስጥልን ክቡራት አድማጭ ተመልካቾቻችን፣ ከባሮ ሚዲያ ኢትዮጵያ ለዚህ ሰዓት ያዘጋጀንላችሁን መረጃ ይዘን ቀርበናል። እስከ ፍጻሜው ድረስ አብራችሁ እንድትቆዩ እንጋብዛለን። መልካም ቆይታ። የመከላከያ ሰራዊት በእያንዳንዱ እርምጃዎቹ ውስጥ የሰራዊቱን ደህንነትና መስዋዕትነት ባከበረ መልኩ የህወሓት ታጣቂዎች ላይ እርምጃ በመውሰድ የህወሓት ጉሮሮ የሆኑትን ሽሬ፣ አክሱም፣ አድዋ፣ ማይጸብሪ፣ የሐሙሲት፣ የበላጎ፣ የኮምቦ፣ አላማጣ፣ ኮረምና ሌሎች በርካታ አካባቢዎችን ነፃ አውጥቷል። በዚህም ምክንያት የህወሓት ጀሌዎች ከአራቱም አቅጣጫ ቀለበት ውስጥ ገብተዋል። ታጣቂው በየቦታው እግሬ አውጪኝ ብሎ እየተበተነ ነው። ህዝቡም በጁንታው ተስፋ ቆርጧል። በሺዎች የሚቆጠር ህዝብ ከጁንታው ቀጠና ጠፍቶ ወገን ወደ ተቆጣጠራቸው አካባቢዎች እየገባ ነው። አመራሮቹም ራሳቸውን ለማዳን የውጭ የጡት እናቶቻቸውን እባካችሁ አማልዱን እያሉ ነው። በቃ በጁንታው ቤት ጩኸት በርክቷል። በእንቅርት ላይ ጆሮ ደግፍ እንዲሉ በተለያዩ የውጊያ አውዶች ውስጥ በመሬት አቀማመጥና በጉዞ መስመር ስህተት ወደ ጠላት ቀጠና የገቡ ታጣቂዎችን ከጠላት መንጋጋ ነጥቆ ለማውጣት በአይነቱ ልዩ ኦፕሬሽን ተካሂዷል። በዚህም ከ2 ሳምንታት በፊት በቆቦ፣ በሰቆጣና በምስራቅ ግንባር ወገን በተደራጀ ሁኔታ ባካሄደው ልዩ ኦፕሬሽን በተለያየ ምክንያት ወደ ጠላት ቀጠና ገብተው ተቆርጠው የነበሩ የወገን ሰራዊት አባላትን አስደናቂ በሚባል መልኩ አስለቅቆ ወደ አሃዳቸው እንዲቀላቀሉ ማድረጉን ከግንባር የተገኘ መረጃዎች ይጠቁማሉ። በዚህ ልዩ ኦፕሬሽን የወገን የኮማንዶ አየር ወለድና የድሮን ቅንጅት በሀገራችን ታሪክ ታይቶ የማይታወቅ ልዩ ኦፕሬሽን ተካሂዶ በተሳካ ሁኔታ በድል መጠናቀቁን የውስጥ ምንጮች እየገለጹ ይገኛሉ። በኦፕሬሽኑ የሚያስገርመው ጉዳይ ከጥቂት የልዩ ተልእኮ አባላት የአካል መቁሰል ውጪ አንድም የተልእኮ አባላት በሕይወታቸው ላይ ጉዳት አለመድረሱ አስገራሚ አድርጎታል። ኦፕሬሽኑ በህወሓት ቤት ትልቅ መደናገጥ ከመፍጠሩም በላይ የመከላከያ ሰራዊቱ በራሱ አቅም እንዲህ አይነት በአይነቱ ልዩና ስኬታማ ኦፕሬሽን ማካሄዱ አንዳንድ የህወሓት ጄኔራሎችን ያስደመመ መሆኑ እየተገለጸም ይገኛል። ሁኔታው ቡድኑን ያሸማቀቀና ያዋረደ በመሆኑ ከመንግስት ቀድመን አንድ ነገር በመስራት ያጋጠመንን ሁኔታ አቅጣጫ ማስቀየር አለብን በሚል የህወሓት አመራሮች ተነጋግረዋል። በዚሁ መሰረት ከዚህም በፊት ለሐሰት ፕሮፓጋንዳ ግብዓት አድርገው ለመጠቀም በመቀሌ አንድ መጋዘን ውስጥ ደብቀው ያዘጋጁትን የመከላከያ ሰራዊት ዩኒፎርም የራሳቸውን ሰራዊት በማስለበስ ለሰላም ድርድሩ መሳለጥ ስንል የማረክናቸውን የሰራዊት አባላት በነፃ ለቀናቸዋል የሚል የተደራጀ ፕሮፓጋንዳ መረጃ ለማሰራጨት በመቀሌ አቅራቢያ ቀረጻ እያደረጉ መሆኑ ተደርሶበታል። ይህንንም የተመለከተ የድምፅና የቪዲዮ መረጃዎች የተገኙ ሲሆን መንግስት ጊዜው ሲደርስ ኦፕሬሽኑ እንዴት እንደተካሄደና ህወሓት በኦፕሬሽኑ ምክንያት ካጋጠመው ሀፍረት ለማምለጥ እንዴት የተቀናጀ ቪዲዮ ሲያዘጋጅ እንደነበረ ይፋ ያደርጋል ተብሎ ይጠበቃል። ክቡራትና ክቡራት አድማጭ ተመልካቾቻችን፣ ከባሮ ሚዲያ ኢትዮጵያ ለዚህ ሰዓት ያዘጋጀንላችሁ መረጃ ይህንን ይመስል ነበር። ቆየት ብለን በሌሎች መረጃዎች እንገናኛለን። እስከዛው ቻናላችንን subscribe ያደረጋችሁ አብራችሁን ተጓዙ። መልካም ቆይታ ይሆንላችሁ።